አውሬው 666 እና ኮምፒውተር ምን ያገናኛቸዋል? ድብቁን ሴራ ዛሬ ወደ እናንተ እናደርሳለን። ውድ አድማጭ ተመልካቾቻችን፣ ኮምፒውተር ስንል በውስጡ የምንጠቀምባቸው ዘመናዊ ቴክኖሎጂዎች ለምሳሌ ዩቲዩብ፣ ትዊተር፣ ቴሌግራም፣ ፌስቡክ፣ በርካታ እኚህን የመሳሰሉ የተለያዩ አፕሊኬሽኖችም ጭምር በዚህ በኮምፒውተር በሚለው ስር እንዲጠቃለልልኝ ከወዲሁ ማሳሰብ እፈልጋለሁ። አውሬው 666፣ ኮምፒውተር ምን ያገናኛቸዋል? በአውሬ የተመሰለው ሐሳዊ መሲህ አዳማዊ ፍጥረት እንደመሆነ መጽሐፍ ቅዱስ በግልጽ ያስቀመጠው እውነታ ነው። ክህደቱን አስቀድሞ ሳይመጣና የዓመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለው ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እርሱ ነው በማለት ቅዱስ ጳውሎስ ከሰው ወገን እንደሆነ በግልጽ ቋንቋ ተናግሯል። አውሬው ግዑዝ ነገር ሳይሆን የሚያስብ፣ የሚናገር፣ ሕይወት ያለው በአጠቃላይ ግዕዛን ካላቸው ፍጥረታት መካከል እንደሆነ እግዚአብሔርንም ለመሳደብ ስሙንም ማደሪያውንም በሰማይ የሚያድሩትን ሊሳደብ አፉን ከፈተ፣ ቅዱሳንንም ይዋጋ ዘንድ ድልም ያደርጋቸው ዘንድ ተሰጠው ከሚለው አገላለጽ መረዳት እንችላለን። ባለራእዩ ምዕራፉን ሲያጠቃልል አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩም የሰው ቁጥር ነውና በማለት ሲሆን 666 የቁሳቁስ ሳይሆን የሰው ቁጥር እንደሆነ አስገንዝቦናል። አውሬው በማለት የገለጸው በምሳሌነት እንጂ በቁሙ አውሬ እንዳልሆነ የስድስተኛው ቀን ማለትም የዕለተ ዓርብ ፍጥረት የሆነው የአዳም ዘር መሆኑን ለመግለጽ ቁጥሩ የሰው ቁጥር ነው፣ ቁጥሩም 666 ነው ብሏል። ሊቃውንተ ቤተ ክርስቲያን የወንድ ልጅ ዋና ዋና ስሮች 666 ናቸውም ይላሉ። በአውሬው የተመሰለው ሐሳዊ መሲህ ዘመኑ ያፈራውን ቴክኖሎጂ ለክህደቱ ማስፋፊያ እንዲሆን ተቃዋሚዎችን ለማንበርከኪያ ሊጠቀምበት እንደሚችል ግን ማንም የሚያስተውለው ሐቅ ነው። በዚሁ መሰረት ኮምፒውተርን ሐሳዊ መሲህ ለዓላማው ማስፈጸሚያ ዋነኛ መሳሪያ ያደርጋል የሚለውን እምነት ብዙዎች የሚጋሩት ነው። ታናናሾችና ታላላቆችም፣ ባለጠጎችና ድሆችም፣ ጌታዎችና ባሪያዎችም ሁሉ በቀኝ እጃቸው ወይም በግንባራቸው ምልክትን እንዲቀበሉ የአውሬው ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል የተባለውን ተግባራዊ ለማድረግ ኮምፒውተርን እንደሚጠቀም አሁን ላይ ሆነን መገመት በደንብ ያስችለናል። ዛሬ ዓለምን ወደ አንድ መንደር ለማምጣት ከፍተኛ ጥረት እየተደረገ ነው። የዓለማችን computerized መሆን ደግሞ ለዚህ ስኬት ከፍተኛ አስተዋጽኦ እንደሚኖረው ሳይታለም የተፈታ ነው። ለዚህ ይመስላል የኮምፒውተር ተጠቃሚዎች ቁጥር ከዕለት ወደ ዕለት በከፍተኛ ፍጥነት እያደገ እየመጣ ያለው። በስልጣኔ ወደ ኋላ የቀሩ የሚባሉት ሀገራት ዛሬ ኮምፒውተር ቴክኖሎጂ በከፍተኛ ደረጃ እየተስፋፋባቸው ነው። በስልጣኔ ጭራ ናት በምትባለዋ በሀገራችን ኢትዮጵያ እንኳን ትናንሽ የገጠር ከተሞች የኮምፒውተር ተጠቃሚ ሆነው በማየቴ ከጥቂት ዓመታት በኋላ ዓለማችን በኮምፒውተር ተጽዕኖ ስር የምትወድቅ መሆኑን እንድንገነዘብ ያደርገናል። እርግጥ ነው በስልጣኔ ጎዳና እየገሰገሱ ላሉ ሀገራት ሰዎች የኮምፒውተር ጥገኛ ከሆኑም ሰነባብተዋል። ሁሉ ነገር የሚሰራው በኮምፒውተር በመሆኑም ኮምፒውተር ሁሉን ከእግሩ ስር አድርጓል ቢባል ማጋነን አይሆንም። ለዚህም የፈረንጆች ሚሊኒየም ዋዜማ ላይ በምዕራብ ዓለም የነበረው ሁከትና ትርምስ የምጽአት ነጋሪት ጉሰማው አይነተኛ ምስክርም ይሆናል። በስልጣኔያቸው የቀረውን ዓለም እየመሩ ነው በሚባሉት ሀገራት አብዛኛው የግብይት ስርዓት እየተከናወነ ያለው በገንዘብ ኖት ሳይሆን በዱቤ ካርድ ወይም credit card መሆኑ ሀገር ያወቀው ፀሐይ የሞቀው እውነታ ቢሆንም ይህን እውነታ መጪው አውሬ ከሚዘረጋው የግብይት ስርዓት ጋር አገናዝቦ መመልከቱ አግባባዊ መሆኑን ለመጠቆም ግን እወዳለሁ።
ለወደፊት በ credit card የሚደረገው የግብይት ስርዓት ቀላልና አደጋን የሚቀንስ በመሆኑም አድማሱን ወደ ሌሎች ሀገራት ማስፋፋቱ የማይቀር ነው። ቀስ በቀስ በገንዘብ ኖትም በሳንቲም የሚደረገው ገበያ ቀርቶም በዱቤ ካርድ ሊተካም ይችላል። ነባራዊውን ሁኔታ ስናጤን ደግሞ የኮምፒውተር ቴክኖሎጂ ከዕለት ወደ ዕለት በሚገርም ፍጥነትም እያደገ ነው። ዛሬ ጉድ ያሰኘን ቴክኖሎጂ በነጋታው አስደማሚ በሆነ በሌላ አዲስ ቴክኖሎጂም ይተካል። እንግዲህ የዛሬ የዱቤ ካርድ ወይም credit card ነገ በቦርሳ የሚቀመጥ የምናወጣው የምናገባው መሆኑ ቀርቶ በአካላችን በአንዱ ክፍል የሚቀበርም ይሆናል። የቴክኖሎጂን እምርታ ያጤነ ሁሉ ይህ ተረት እንደማይሆን እውን ነው። ሰውነት ተበጥሶ ሰውነት ተቀዶ በውስጡ የሚቀበሩ የኮምፒውተር ቺፕሶች ለተለያየ ዓላማ እየተፈበረኩ መሆኑን እየሰማን ነው። በሀገር እስራኤል ያገኘሁት አንድ ወንድም በጨዋታ ላይ እዚህ ሀገር ውሾች ጠፍተው አይቀሩም አለኝ። ምክንያቱ ምን እንደሆነ ስጠይቀው አስገራሚውን ትረካ ተረከልኝ። አየህ፣ እዚህ እስራኤል በእያንዳንዱ ውሻ አንገት ስር የኮምፒውተር ቺፕስ ይቀበርላቸዋል። በውሻውም አንገት ስር በሚቀበረው የኮምፒውተር ቺፕስ ስለ ውሻው የሚገለጹ አጠቃላይ መረጃ ይሰፍርበታል። ስለሚገበየው ምግብ እንኳን አይቀርም። ታዲያ ውሻው ድንገት ቢጠፋ እንኳን ያገኙት ሰዎች የማን ውሻ ይሁን ብለው አይጨነቁም። በቀጥታ በአንገቱ ስር ያለውን የኮምፒውተር ቺፕስ በኮምፒውተር አማካኝነት አንብበው የውሻውን ቤትና አድራሻ ያውቃሉ አለኝ። ይህ አይነቱን የቴክኖሎጂ በእንስሳት ላይ ብቻ ሳይሆን በሰውም ላይ ተግባራዊ እየሆነ ነው። እጅግ ተፈላጊ ለሆኑ ሰዎች በኮምፒውተር አማካኝነት ጥበቃ ለማድረግና ከአደጋ ለመታደግ በእነዚህ ሰዎች አካል ላይ የኮምፒውተር ቺፕስ እንደሚቀበርባቸው ይፋዊ ያልሆኑ መረጃዎችም ይጠቁማሉ። ውሎ አድሮ ግን ይህ ቴክኖሎጂ በዱቤ ካርድ አገልግሎት ወይም በ credit card እንደሚተካ ለመገመት ነቢይ መሆን አይጠይቅም። እንዲሁም በቅርብ ጊዜ ተግባራዊ ሊሆን እንደሚችል ፍንጭ ታይቷል። በጀርመን ሀገር አንድ ኩባንያ እጅግ ትናንሽ የሆኑና በሰው አካል ውስጥ ሊቀበሩ የሚችሉ የኮምፒውተር ቺፕሶችን እያመረተ መሆኑን በአንድ ወቅት በኩባንያው ይሰራ የነበረ የሀገር ልጅ ተናግሯል። ለመግዛትም ሆነ አገልግሎት ለማግኘት የምንጠቀምበትም እንዲሁ ስለሆነ እኛነታችንን የሚገልጹ ቺፕሶች የሚቀበረው በግንባራችን ወይስ በቀኝ እጃችን? ይሄን ጊዜ የሚገልጸው ነው። አንድ ነገር ግን ልብ ልንል ይገባናል። ሰላምና ድህነት ነው ሲሉ ያን ጊዜ ምጥ እርጉዝ እንደሚይዛት ጥፋት በድንገት ይመጣባቸዋል፣ ከቶ አያመልጡም እንደተባለው እኛም የዓለማችን ሁኔታና አካሄድ ከእግዚአብሔር ቃል አንጻር መመልከታችንን ዘንግተን በቴክኖሎጂው እድገትና ፍጥነት ብቻ ሕሊናችን ተሸብቦ ምስጋና ለቴክኖሎጂ ይሁንና ከሚሉት ጋር ተዳምረን የቴክኖሎጂን አምላክ የሆነን ሳለ ቴክኖሎጂውን ምርኩዝ አድርጎ ሐሳዊ መሲህ ዓለምን በድንገት ይቆጣጠራል። ያን ጊዜ ታናናሾችና ታላላቆችም ባለጠጎችና ድሆችም ጌታዎችና ባሪያዎችም ሁሉ በቀኝ እጃቸው ወይም በግንባራቸው ምልክትን እንደሚቀበሉ የአውሬውም ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንደማይችልም ያደርጋል የሚል ትንቢታዊ ቃል በኮምፒውተር አማካኝነት ተግባራዊ ሊሆን እንደሚችል የአሁኑን የኮምፒውተር ቴክኖሎጂ ግስጋሴ ግንዛቤ ውስጥ በመክተት ልንገምትም እንችላለን። ይህንን ርዕሰ ጉዳይ ለመጠቅለል አውሬ ተብሎ በራእይ ዮሐንስ የተገለጸው የሰው የፈጠራ ውጤት የሆነው ኮምፒውተር አይደለም፣ ሊሆንም አይችልም። አውሬው የተባለው ሐሳዊ መሲህ ነው። ጨካኝነቱ፣ ክፋቱን፣ ተንኮለኝነቱን ለመግለጽ በአውሬ የተመሰለው ሐሳዊ መሲህ የዕለተ ዓርብ ፍጥረት የአዳምም ዘር ነው። አመጣጡም ከነገደ ዳን እንደሚሆን የነቢዩ ኤርምያስ ትንቢታዊ ቃል ያስገነዝበናል። ይህ ሐሳዊ መሲህ በዓለም ላይ ይሰለጥናል። ከምትሃታዊ ኃይል በተጨማሪ የዘመኑን ቴክኖሎጂ ለክህደቱ ማስፋፊያና ተቃዋሚዎችን ለማንበርከኪያነትም ይጠቀመዋል። ኮምፒውተር ዋነኛ መሳሪያው እንደሚሆን የብዙዎች አስተያየትም ነው። መጪው ጊዜ ሐሳዊ መሲህ በምትሃታዊ ተአምርና በኮምፒውተር በመታገዝ ምድርን የሚያስገብርበት የኃጢአትም ዘመን ነው። የአውሬው የስሙ ቁጥር ከማንነቱና ከሚፈጽመው እኩይ ተግባር ጋር ተነጻጽሮ በተለያየ ቋንቋ ተተርጉሟል። ከሁሉም እንድምታ የምንገነዘበው እውነታ ቢኖር 666 የአውሬው ማንነትና ግብሩን የሚገልጽ ምስጢራዊ ቁጥር መሆኑ ነው። ውድ አድማጭ ተመልካቾቼ፣ ዛሬ የአውሬው ወይም 666 እዚህ በመጨረሻው ዘመን ላይ ከሚጠቀማቸው ነገሮች አንዱ ኮምፒውተር ሲሆን እዚህ ስር ደግሞ የተለያዩ ገጾች አሉ። ለምሳሌ ዩቲዩብ፣ ፌስቡክ፣ ትዊተር፣ ቴሌግራም በርካቶች በዚህ አፕሊኬሽኖች እንግዲህ ህይወትን ቀለል አድርጎ ለመምራት የሚጠቀሙበት መንገድ ነው። በሀገራችንም እጅጉኑ ተስፋፍቷል። ትልቅ ጥቅም ለሰው ልጆች እንደሚሰጥ እናውቃለን። ነገር ግን ብዙዎቹ ይህንን ቴክኖሎጂ እየተጠቀሙ አጥፊነቱን ይመሰክራሉ። ስለዚህ አንደኛውና በዋናነት ሐሳዊው መሲህ በሚል የመጨረሻው ዘመን ላይ ከሚነሱ ታላላቅ ታምራትን በማድረግ ብዙዎችን ከሚያስቱት ውስጥ ትልቁን መንገድ ይህን የሚጠቀመው እንግዲህ የኮምፒውተር ቴክኖሎጂን እንደሆነ በዛሬው ፕሮግራማችን ላይ ተመልክተናል። ስለዚህ ውድ አድማጭ ተመልካቾቻችን እንደዚህ ትምህርትን የሚያስገነዝቡ ፕሮግራሞችንም በዚሁ ቴክኖሎጂ ተጠቅመን ወደ እናንተ አድርሰናል። እንደነዚህ አይነት ነገሮች ብንጠቀም መልካም ነው። ነገር ግን ብዙዎች የሚስቱበት ጎዳና እንደሆነ ማስተዋል ይበጃልና የምትጠቀሙበትን ስልክ፣ ኮምፒውተር፣ ላፕቶፕ፣ የተለያዩ ነገሮች እንግዲህ ልታጤኑበት ቆማችሁ ራሳችሁን ልትመረምሩበት ይገባል። ብዙዎች ከሚወዱት ጓደኞቻቸው፣ ፍቅረኞቻቸው በትዳር የሚፈታበት፣ ከቤተ ክርስቲያን የሚርቁበት፣ ነገሮች ቀለሉ ብለው ተፈጥሮን የሚክዱበት አንዱም ማስፋፊያ መንገድ እንደሆነ እኛ ሳንነግራችሁ እናንተው ታውቁታላችሁ። ስለዚህ ቆሞ መመርመሩ መጠየቁ ያዋጣል እንላለን። አብራችሁን ስለነበራችሁ አብዝተን እናመሰግናችኋለን። ወዳጅነታችሁን በ like፣ subscribe እና share በማድረግ ግለጹልን። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኑር በሚል የዛሬው ፕሮግራማችንን እዚህ ላይ እናገባድዳለን።